አሁን ላይ በጭንቀት ነው ያለችው። ምክንያቱም ያፌት ለምን እንደዚህ ሊል ቻለ? ማለትም ያፌት እንደሆነ እሷ የምታውቀው ነገር የለም። ነገር ግን አለቃዋ ወይንም ቀጥሮ የሚያሰራ ሰው በአካል የማታውቀው ነገር ግን እንዲሁ በድምፅ የምትፈራው ሰው ማን እንደሆነ እንኳን የማታውቀው ለጽዮን ሲያስብላት ነበር በጣም የደነገጠችው። ቆይ ምን ሊሆን ይችላል? እሱ ምን አገባውና ነው? ጽዮን እናቱ ምን ሆነው ነው? ምንድናቸው? ለምንስ ሊያስብላት ቻለ? እያለች በሀሳብ ትሞታለች። አሁን ላይ ያፌት ይሄን ነገር ቢያቅ ምን ያደርጋታል ሉሊትን? ውድ ቤተሰቦቼ ሀሳባችሁን comment ላይ ያስቀምጡ። እንግዲህ ሉሊት አታውቀውም ማለት ነው ምን አይነት ሰው እንደሆነ። ነገር ግን እያሰራት ያለው ማን እንኳን እንደሆነ የማታውቀው ሰው ነገር ስደውል ስደውል ሲደውልላት በጣም ነው የምትፈራው። እንዲሁም ደግሞ ምንነሽ ነው አንቺ ከአንቺን ብሶ ደግሞ ለምንድን ነው ስልክ ማታነሺው? ጭራሽ ደግሞ ትላንትና ጆሮ ላይ ዘጋሽው ይላታል ማለት ነው። እናም አይኖ አለቃ እንደዛ አይደለም ቤት የሆነ ጩኸት ነበረ፣ እንደገና ዛሬም ደግሞ ቤዛ ነበረች ምናምን ምንድን ነው ጩኸቱ ሲላት እንግዲህ ጽዮን አደጋ እንደደረሰባት ስትነግረው እሱም ለምን ምን ብሎ ሲደነግጥ እንዴ ቆይ ምን ሆኖ ነው? ለምንድን ነው ይሄንን ያክል ለጽዮን የደነገጠ? ምንድን ነው ምኗ ቢሆን ነው ብላ አሁን ላይ ሀሳብ ውስጥ ነች ያለችው ማለት ነው። ምክንያቱም አሁን ላይ ማለት ያፌትን አታውቀው እንግዲህ ምንም አይነት ሰው እንደሆነ ምን አይነት ሰው እንደሚያሰራት አታውቅም። ነገር ግን በጣም ነው የምትፈራው። ምክንያቱም ማስጠንቀቂያ ሰጥቷታል። እንደዛ እምቢ ካልሽ እኔ የማደርገውን አታውቂኝም እያላትም ነበረ። አንዱ ቡና ቤት ነው ዘግቼ እማሰቃይሽ እያላት ነበረም። በተለይ በተለይ አሁን ላይ ጽዮንን እሷ ለዚህ ችግር ውስጥ ያደረሰቻት መሆኑን ካወቀ ምን ያደርጋታል? እንግዲህ ይህ ሁሉ ነገር ካወቀባት ያፌት ምን ያደርጋታል? እንዲሁስ ናታን ራሱ አይፋታትም ማለት ነው። ነገር ግን አሁን ይሄ ነገር እንደዚህ ተደባብሶ ከቀረ እሷ ወንጀለኛ እንዳልሆነች ከታወቀ እንግዲህ እሷ ደስ በሚለው ሁኔታ ጽዮን አታስታውስም ያለችው እንግዲህ ማለት ነው። እናም ደስ በሚል ሁኔታ ያለችበት ምክንያት ምንድን ነው? እዚህ ጋር ለእሷ ነው ደስታው። ምክንያቱም ካስታወሰች የሰራችውን ሁሉ ወንጀል ከተናገረች እሷ አደጋ ውስጥ ነች ማለት ነው። ነገር ግን ጽዮን ካልነቃች ይህንን ሁሉ ነገር ደግሞ ማንም አያውቅም። ነገር ግን አንድ ነርሷ ታውቃለች። ነርሷም ደግሞ በገንዘብ ይዛታለች ማለት ነው። ወርቅ ልስጥሽ እንዲሁም ገንዘብ ልስጥሽ አለቻት። እሷ ደግሞ እሺ አለች። እሺ ብላት ግን ከዛ ጽዮን ስትነቃ ማለት ነው ለምንድን ነው ነርሷ ወደ ውጭ በጣም ደንግጣ ፍጥጥጥ ብላ የወጣችው? እንዲሁስ ማስታወስ አትችልም ተብሏል። ኖስ ታስታውሳለች ከአሁን በኋላ ጽዮን ወይስ አታስታውስም? እስኪ ሀሳባቸውን comment ያስቀምጡ። ግን ጽዮን ብታስታውስ ይሻላል። ምክንያቱም ብዙ ወንጀል የተሰራለ እነዚህ ወንጀለኞች ደግሞ ለሕግ ሲቀርቡ ማወቅ አለባት ማለት ነው። ነገር ግን ጽዮን ካላስታወሰች ኤፍራታን ራሱ አሁን ላይ አታግዛትም። ምክንያቱም የድሮ ነገር ትዝ ስለማይላት ብትነግራት እንኳን አይገባትም፣ ወይንም ደግሞ ትዝ ማይላት። ሲቀጥል ደግሞ ናታን በጣም ነው ያለቀሰው። በቃ አንድ እህቴ አንድ ወንድም እንዳላት እንኳን እኔንም እንግዲህ ተረሳኛለች ናለው። እንግዲህ ማንም ቤተሰቧ እንደሆነ ማን ወንድሟ እንደሆነም ይህንም አታስታውስም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ ሁላችሁ ወዳችሁ ወዳ ስለምትከታተሉ አመሰግናለሁ። ቪዲዮን share፣ like አድርጉ። ሁላችሁንም ከልብ አመሰግናለሁ። ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ጽዮን ምን ትሆናለች? ከሆስፒታል እንግዲህ አልወጣችም ትላንትና ማለት ነው። እና ምን ትሆናለች እንደማታስታውስ ነው እንግዲህ የተነገረው። ማለትም ይህ ሁሉ ነገር ካላስታወሰች በጣም ይደብራል፣ እውነት ለመናገር ማለት ነው። ምክንያቱም ሉሊት ለህግ መቅረብ ስትቀርብ ማየት አለባት። ያፌት ለህግ ሲቀርብ ማወቅ አለባት። በቃ ማለት ታያለች፣ ግን ምን እንደሰሩ ከዚህም በፊት ምን አይነት ወንጀለኛ እንደሆኑ የምታውቀው ነገር የለም ማለት ነው። እና ይህን ነገር ማወቅ አለባት ማለት ነው። አሁን ላይ ማስታወስ አለባት ማለት ነው። ካላስታወሰች ግን በቃ ድራማ በጣም ነው የሚያስጠላው እውነት ለመናገር ማለት ነው። እናም ያፌት ራሱ በቃ ማለት አሁን ላይ እንደሚመስለኝ ከሆነ ሁሉን ነገር ሚስጥር ይናገራል። ምክንያቱም ከዚህም በፊት ቢኒያም ቆይ አንተ ግን የድሮ ጓደኝነታችን እንኳን የበፊቱ ስለ ጓደኛችን ብለህ አትተውም፣ ቆይ ግን ይህ ሁሉ ተንኮል ምን ይሰራላል ስለው ማለት ነው። እና ሁሉን ነገር ትተህ ለምንድነው ከናታን ጋር የማትስማመው? በቃ ሁሉን ነገር ተው ሲለው እናቴስ የሞተችው እናቴስ በምን ትመለሳለች ነው ያለው ሰው። ስለዚህ የሞተችው እናቱ ማለት ናታን ነው። ናታን ምን አገባው? ናታን ምንድን ነው? ቆይ ለምን እንደዚህ ሊል ቻለ?
ማለት ለምን እንደዚህ ሊል ቻለ? የሞተችው እናቴ ሲል እዚህ ጋር ጠራጠርኩ፣ ጥርጣሬ አለ። እስኪ እናንተም ሀሳባችሁን comment ላይ ቁጭ ቁጭ አድርጉ ውድ ቤተሰቦቼ። እኔ በጣም ነው የገረመኝ ነው የያፌት መደንገጥ። እኔ ከበፊት ገና ኤፍራታ ስትታገት ነው እንግዲህ ናታን ወንድሙ ነው ያልኩትኝ። እስኪ እንግዲህ መጨረሻውን ደግሞ የምናየው ይሆናል። እንዲሁም ሉሊት አሁን ላይ በጣም ችግር ውስጥ በጣም ከወንጀል ላይ ወንጀል እየሰራች ነው። እንኳን እንደዛ እንኳን ጥላት እንኳን ለዚህ ለሞት አድርሳትኝ ጽዮን ድጋሚ አሁንም ደግሞ ልጨርሳትም ነበረ። ነገር ግን ሳጨርሳት ነርሷ መጣች። እናም ነርሷን ደግሞ በገንዘብ እንግዲህ እንዳትናገር ማለትም ወርቅ አለኝ ገንዘብ አለኝ ምናምንስ በቃ ምን እንደምትፈልጊ ውስጥ ትላት ነበር። ከዛ ግን በጣም የደነገጡት ሁለቱም ጽዮን መንቃት ሆነው ማለት ነው። ጽዮን ነቅታለች፣ ግን አታስታውስም ተብሏል። ካስታውሰች ግን ሁሉን ነገር ወንጀሏን የሉሊትን እንዳለ ትናገራለች። ማለትም ሁላቸውም ያውቃሉ ማለት ነው። ናታንም ካወቀ እንግዲህ ምን ያደርጋታል? ምን አይነት ጉድ እንግዲህ በእህቱ ለዛው በአንድ እህቱ ይሄ ሁሉ ነገር ከተፈጠረ ሲቀጥል ሲቀጣጥል ደግሞ ያፌት እንግዲህ የፂ ወንድም ከሆነ ምን ያደርጋታል? አሁን ላይ ያፌት እንደሆነ እንደሚያዋራት አታውቅም ማለት ነው። መጨረሻው በጣም ነው የሚያጓጓው እውነት ለመናገር። እንዲሁም ቤዛ ማለት ቤዛ አሁን ላይ በጣም ደስተኛ ነች። በቃ ማለትም ጽዮን እንዴት እንደዚህ ትሆን ትችላለች? ምን ሆና ነው ግን ብላም ተደናግጣለች ማለት ነው። ጽዮን እንደዚህ በመሆኗ በጣም ተደናግጣለች። ነገር ግን አሁን ላይ ኤፍራታ ግን ጥርጣሬ ማን ጋ ይሆናል? ሎሊት ጋና ማለት ጽዮን በእንደዚህ የሆነችበት ምክንያት ሎሊት ጋና ማነው ማን ነበር ስሟ? አሁን ደስተኛ ሆናለች የምር ነው። ቤዚ ጋ ነው፣ ቤዚ ነው ማለት እንትን የምትላት ማለት ጥርጣሬ ማለት እነሱ ናቸው የሆነ ነገር ያደረጓት ብላ ትጠረጥራለች። ከዛ ውጭ ግን የሉሊት ችግሯ ይሄ ሁሉ ጣጣዋ ሳይታወቅ ከቀረ የምሬን ነው የምላችሁ በጣም ያስጠላል ማለት ነው። እንደገና ደግሞ እንግዲህ አንዱ ቡና ቤት ነው የምዘጋብሽ ይሏታል። ከዛ ይሄ ሁሉም ነገር እንግዲህ ካወቀ ይቀጥቅጦ ነው ቋንጣ ነው የሚያደርጋት ማለት ነው። የምሬ ነው የምላችሁ። ሲቀጥል ደግሞ እንግዲህ ገኒም እንግዲህ አሁን ላይ በጣም በቃ እያሰበች ነው። ምክንያቱም እስከ መቼ ነው ልጄ እንደዚህ ተሳቀን የምንኖረው? ስንወጣ ስንገባ፣ አሁንማ እኮ እቃ ገዝቼም ስመጣ እየተሳቀቅኩኝ ዞር ዞር እያልኩ ማየት ይሄ ነው እያየው ነው እኮ የሚሄደው። ለምንድን ነው ግን ለፖሊስ የማናመለክተው እያለች ነበር ማለት ነው። እውነቷን ነው። እውነት ወንጀለኛን ይዞ ቁጭ ከማለት ለፖሊስ አመልክቶ የሆነ ስራውን ግን ለፖሊስ የማያመለክቱበት ምክንያት ደግሞ ምንድን ነው? እንግዲህ የያፌት ቤተሰቦች ወይም የያፌት አብረውት የሚሰሩት እንዳለ ሕግ ውስጥ በቃ ብዙ ነገር ማድረግ ስለሚችሉ እናም በዛ ሰዓት ራሱ ናታንን ያስፈታውም እሱ ነው። እንዲሁም ደግሞ ያሳሰረውም እሱ ስለሆነ ይህ ሁሉ ነገር ስለሚያደርግ ያው ይወጣል በሚል ነገር መሰለኝ፣ ግን ብቻ አላቅም። እንደዛ ሊሆን ይችላል ብዬ አስባለሁ ማለት ነው። እንደዛ እያለች ነው እንግዲህ ማለት ናታን ጽዮንን ይዟት ሲሄድ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ፂ ትነቃለች። ከነቃች በኋላ ማስታወስ አለባት። ካላስታወሰች ግን በጣም ያስጠላል። እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ሉሊት ምን ይገጥማታል? መጨረሻዋስ ምን ይሆናል? ያፌት መሆኑን ስታቅ፣ ምክንያቱም ከዚህም በፊት ብር ካላመጣህ እያለች ማለትም ሁሉን ነገር ለናታን እነግርብሃለሁ ከቤዛ ጋር ያለውን እያለች ነበር። እስኪ መጨረሻውን እናያለን ማለት ነው ሁላችሁም።